ከመጻሕፍት ዓለም። ከመጻሕፍት ዓለም ምንዱባን። ትርጉም ዮሐንስ ገብረ ጻድቅ። ተራኪዎች አምነን ዮሴፍና ማርያማዊት ተሾመ።
ዣን ቫልዣ ከፓሪስ ከተማ ባህር ውስጥ ነው የገባው። ከባህር ውስጥ የገባው ዋናተኛ ሊጠፋ እንደሚችል ሁሉ እርሱ ከቱቦ ውስጥ ሊጠፋ ይችላል። ከብርሃን ወደ ጨለማ ነው የሄደው። የያዘው ፋኖስ ወይም ሌላ መብራት የለም። ሆኖም ከሞት አፋፍ ላይ ደርሶ የነበረው ዣን ቫልዣ አሁን ማንም ሊያገኘው ከማይችልበት ስፍራ ነው የደረሰው። ከመሃል ከተማ ወጥቶ ሰው ከማይደርስበት ገጠር ገብቷል ለማለት ይቻላል። ጫጫታና ሁካታ ከበዛበት ጸጥታ ወደ ሰፈነበት ስፍራ ነው የተሸጋገረው። ከሞት ወደ ደህንነት ነው የተዛወረው። እንዲህ ያለው ነው መልካም አጋጣሚ የሚባለው። ተፈጥሮ ሆን ብላ እርሱን ለማዳን ያዘጋጀችው ይመስላል። እስካሁን ማሪስ ነቅነቅ እንኳን አላለም። ስለዚህ በሕይወት ይኑር ወይም ይሙት አይታወቅም። ከመሬት ላይ ሊወድቅ ሲል ዣን ቫልዣ ካነሳው ጀምሮ ሕሊናውን እንደሳተ ነው። ዣን ቫልዣ አሁን ያለበትን ቦታ ለማወቅ በመጀመሪያ ቀኝ እጁን ቀጥሎ ግራ እጁን ወደ ጎን ዘረጋ። በሁለቱም በኩል ግድግዳ ስለነካ ቦታው የጎን ስፋት እንዳለው አረጋገጠ። ቀስ እያለ ወደፊት ሲራመድ መሬቱ እርጥበት እንጂ የሚያደናቅፍ ነገር እንደሌለው ተረዳ። የቆሻሻ መውረጃው አሰራር እንዴት እንደሆነ ቀደም ብሎ ስለሚያውቀው ከምን ውስጥ እንደገባ አላጣውም። አሁን ካለበት አካባቢ እጅግ አነስተኛ የሆነ ብርሃን በዚያች በብረት ክዳን በኩል ይገባ ስለነበረ እንደ ውጋገን ያለ ነገር ይታያል። ስለ ቦታው በይበልጥ ለማወቅ ፈልጎ አሁንም ጥቂት ወደፊት በተራመደ ጊዜ ጥቅጥቅ ያለ ጨለማ ሆነበት። ወደ ኋላ ተመልሶ ማሪየስን እንደገና ተሸክሞ 50 ያህል እርምጃ ተራምዶ ቆም አለ። ከቆሻሻ መውረጃው መንታ መንገድ ላይ ደረሰ። እንዲያውም ከግድግዳው ጋር ሊጋጭ ሲል ለትንሽ ሊያመለጠው የቀኙን ወይስ የግራውን መንገድ ይከተል? በዚያ በጨለማ ምኑን አይቶ ይወስን? የቀኙን መረጠ። የማሪስ እጆችና ጭንቅላት ወደ ኋላ ተንጠልጥለዋል። ዣን ቫልዣ የልጁን ሁለት እግሮች ከፊት አድርጎና ከትከሻው ላይ አሳርፎ ነው ማሪስን የተሸከመው። የልጁን የግራ እግሮች በግራ እጁ ጥርቅም አድርጎ ይዞ በቀኝ እጁ ከፊት ለፊት ያለውን እየዳበሰ ነው የሚጓዘው። የተቻለውን ያህል እየፈጠነ ቶሎ ቶሎ ተራመደ። የማሪስና የዣን ቫልዣ አንገት በማሪስ የረጋ ደም ተጣብቀዋል። ጥቂት እንደተጓዘ የደረሰበት ስፍራ በመጠኑም ቢሆን ሰፋ ያለ ሆኖ አገኘው። ባለፈው ቀን የዘነበው ዝናብ ውሃው ተሟጦ ስላላለቀ ዣን ቫልዣ የሚራመድበት ውሃ መጠኑ ከፍ አለ። ቶሎ ቶሎ ለመራመድ ስላስቸገረው ዝግ ብሎ መራመዱን ቀጠለ። አንዳንዴ ግን በአንድ እጁ ግድግዳውን ተደግፎ ካልሆነ በስተቀር እግሩን ማነቃነቅ አቃተው። ቢሆንም በጭንቀት ተውጦ መንገዱን ቀጠለ እንጂ አላቆመም። እምነቱን ፈጣሪ ላይ ጥሎ በቀንድ አውጣው ጉዞ መራመዱን ቀጠለበት። ነገር ግን የፈሳሹ መጠን እየጨመረ ስለሄደ ከጉልበቱ አለፈ። በአጭር ጊዜ ውስጥ ከዚያ ከፍ አለ። ለመመለስና ቀደም ሲል የተወውን የግራ መንገዱን ለመያዝ አስቦ አይሆንም ብሎ በመወሰን አሁንም ወደፊት መጓዙን ቀጠለ። ብዙ በተጓዘ ቁጥር ድካሙ እየጠናበት ሄደ። ዣን ቫልዣ ከረሃቡ ከሸክሙና ከመንገዱ ይበልጥ የጎዳው የውሃ ጥሙ ነበር። ውሃ ላይ እየተራመደ ውሃው ሊጠጣው ስለማይችል ባህር ላይ እየተጓዘ በውሃ ጥም እንደሚቃጠል ሰው እርሱም በውሃ ጥም ተቃጠለ። ደግነቱ ምንም እንኳን እድሜው እየገፋ ቢሄድም ጉልበቱ አልቀነሰም። ሆኖም በዚያ ሰዓት ሸክሙና የውሃ ጥሙ የነበረበት ሁኔታ ያንን ብርቱ ጉልበትና ኃይል አሳጣው። ጉልበቱ እየቀነሰ ሲሄድ የተሸከመው ሰው ክብደት የጨመረ መሰለው። የጥም ያህልም ስለከበደው ማሪስ ሞቶ ሊሆን ይችላል ሲል አሰበ። ሰዓቱ ወደ 9 ሰዓት ገደማ ይሆናል። አሁን የደረሰበት አካባቢ የፈሳሹ ጥልቀት ከመጨመሩም በላይ የጎኑም ርቀት ሰፍቷል። ከመሃል ሆኖ የግራና የቀኝ ግድግዳ ለመንካት አልቻለም።
መንታ መንገድ ላይ ስለደረሰ አሁን ወደ ግራ ታጠፈ። ውሃው ያልደረሰበት ጠፈፍ ያለ ግድግዳ በማየቱ ማሪየስን ከዚያ አሳረፈው። በአካባቢው ቀዳዳ ስለነበረና በዚያ በኩል የብርሃን ጭላንጭል በመግባቱ ማሪየስን ያሳረፈበትን ግንብ በኩል እንኳን ባይሆን በከፊልም አየው። እንዲያውም በደም የተጨማለቀው የማሪየስን ፊትም ለማየት ቻለ። ማሪየስ አይኑን ጨፍኗል። ፀጉሩ ያልታጠበ የቀለም ብሩሽ ይመስል በረጋ ደም ተቆጣጥሮ ግንባሩ ሸፍኖታል። ከአፉ ዳርና ዳር የሳሳ የረጋ ደም ይታያል። እጁ ተዝለፍልፎ ከግንቡ ላይ ተንጠልጥሏል። በተመታበት አካባቢ በረጋ ደም ሸሚዙና ኮቱ ከሰውነቱ ጋር ተጣብቋል። ዣን ቫልዣ የማሪየስን ልብስ ከፍቶ በእጁ የልቡን ትርታ አዳመጠ። ልቡ ይመታል። ሕይወቱ አለች ማለት ነው። የራሱን ሸሚዝ ቀዶ የማሪየስን ቁስል ከጠራረገ በኋላ በተቻለው ሁሉ ጠበቅ አድርጎ አሰረለት። የማሪየስን ኪስ ሲዳብስ ሁለት ነገሮችን አገኘ። እነርሱም የማሪየስ የማስታወሻ ደብተርና ካለፈው ቀን ጀምሮ ኪስ ውስጥ የተረሳው ቁራሽ ዳቦ ናቸው። ደረቁን ዳቦ ዣን ቫልዣ ቆረጠመው። የማስታወሻ ደብተሩን የብርሃን ጭላንጭል ወደሚታይበት አቅጣጫ ወስዶ ተመለከተው። ከመጀመሪያው ገጽ ላይ የሚከተለውን ተጽፎ አየ።
ስሜ ማሪስ ፓንትመርስ ይባላል። ሬሳዬን ለአያቴ ለመሴ ጊልኖርማንድ ውሰዱና ስጡልኝ። የአያቴ አድራሻ ካልቬር ከሚባል ጎዳና ላይ የቤት ቁጥር 6 ነው።
ዣን ቫልዣ ለተወሰነ ጊዜ ቆዝሞና ፈዞ ቀረ። የማስታወሻ ደብተሩን መልሶ ከማሪስ ኪስ ውስጥ ከተተው። ቁራሽ ዳቦ ስለቀመሰ ነፍሱ ትንሽ መለስ አለች። ስለዚህ ማሪስን አንስቶ እንደገና ተሸከመው። የማሪስን ጭንቅላት ቀስ ብሎ ከቀኝ ትከሻው ላይ ካሳረፈ በኋላ ጉዞውን ቀጠለ። ከአንድ ከተወሰነ ስፍራ ሲደርስ ከባድ ጨለማ ወረረው። ለአየር መግቢያ እየተባለ ይሰራና አልፎ አልፎ ይታዩ የነበሩት ቀዳዳዎችም ጨርሰው ስለጠፉ እግር ቢወጉ እንኳን የማይታይ ጨለማ ሰፈነ። በተጨማሪም ዣን ቫልዣ አሁን የደረሰበት ስፍራ በደለል የተሞላ መሆኑን ተገነዘበ። ደለሉም በውሃ የተሞላ ስለነበረ እግሩን ያዘው። ማሪስም እየደከመ ሄደ። ሆኖም ባለው ኃይል በመጠቀም ጉዞውን ቀጠለ። ከስር የዘቀጠው ጭቃ መጠን አሁንም እየጨመረ ነው። እርሱም ቢሆን ጉልበቱ አልቆ ደክሞታል። ጭቃውም እስከ ጉልበቱ ሊዘልቅ ምንም ያህል አልቀረውም። እየጨመረ ሄደው ጭቃው ብቻ ሳይሆን ውሃውም ስለነበረ እስከ ወገቡ ደረሰ። ዣን ቫልዣ ግን አሁንም ተስፋ ሳይቆርጥ ያንን ከሞት አፋፍ የደረሰውን ሰው ተሸክሞ ወደፊት ተጓዘ። የውሃው መጠን ከብብቱ ደረሰ። የመንቀሳቀሱ ጉዳይ ችግር ሆነበት። ነገር ግን ማሪየስን በሁለት እጁ አጥብቆ ይዞ ተስፋ ሳይቆርጥ ባለው ኃይል በመጠቀም ጥቂት ከተራመደ በኋላ ከነበረበት ቆም ብሎ ትንፋሹ ዋጠ። እንደገናም ጉዞውን ቀጠለ። የውሃው መጠን ከትከሻው ደረሰ። ማሪየስ እንዳይታፈን ከእግሩ ወደ ውሃው ጎተት በማድረግ ከአንገቱ ቀና እንዲል አደረገ። ራሱም ቢሆን አንጋጦ ነበር የሚጓዘው። እግሩ በድንገት ከሆነ ነገር ጋር ተጋጨ። ያልተጋጨውን እግሩን ወደፊት በማምጣት ሲነካው እንደ ደረጃ ያለ ነገር መሆኑን ተረዳ። ቀስ ብሎ አንድ እግሩን ከደረጃው ላይ አወጣ። ቀጥሎ ሌላውን እግሩን አንስቶ ከሚቀጥለው ደረጃ ላይ አሳረፈ። እንዲህ እንዲህ እያለ ከተዋጠበት ውሃ ውስጥ ወጣ። ደረጃው ወደ ጎን የሚሄድ ስለነበረ ጥቂት እንደተራመደ የብርሃን ጭላንጭል ከሚታይበት ደረሰ። ደረጃው አልቆ መጠነኛ የሆነ ውሃ ከቱቦ ውስጥ ከሚፈስበት ስፍራ ሲደርስ ድንጋይ አደናቅፎት እንደ መውደቅ ብሎ በጉልበቱ ተንበረከከ። ላለመውደቅ ባደረገው ጥረት በአንድ እጁ መሬቱን በሌላው እጁ ማሪየስን አጥብቆ ያዘ። ከዚያው እንዳለ ፈጣሪውን በመማጠን ጸሎት አደረሰ። ጸሎቱን ሲጨርስ ተነስቶ ሲቆም ብርድ ብርድ ብሎት ሰውነቱ ተንቀጠቀጠ። ቢሆንም አሁንም ተስፋ ባለመቁረጥ ወደፊት ተራመደ። ሆኖም እጅግ በጣም እየደከመው ስለሄደ የተወሰኑ እርምጃዎችን ተራምዶ ትንፋሹን ለመዋጥና ሐሳቡን ለመሰብሰብ ቆም ለማለት ተገደደ። አንዳንዴም ሸክሙን ከግድግዳው ጋር በማስጠጋት ያርፍ ጀመር። ሲያመቸውም ማሪየስን አንዴ በግራ ሌላ ጊዜ ደግሞ በቀኝ ትከሻው ላይ እያሳረፈ መንገዱን ቀጠለ። አሁንም ተስፋው እየመነመነ ቢሄድበትም የዝግታ ጉዞን አላቋረጠም። አንገቱን ቀና ሳያደርግ ብዙ ተጓዘ። አቀርቅሮ ሲጓዝ ግን ከግንቡ ጋር ተጋጨ። አሁን ከአንገቱ ቀና ሲል የብርሃን ጭላንጭል በሩቁ ታየው።
ይሄኔ ወደ ውጭ የመውጫው ቀዳዳ እንደሆነ ዣን ቫልዣ ጠረጠረ። የብርሃኑን ጭላንጭል ባየ ጊዜ ተስፋው ደነደነ፣ ሸክሙም ቀለለለት፣ ድካሙም የተወገደለት መሰለው። በተስፋ የተሞላች ሕይወት ብርቱ ናትና ማዝገሙን ትቶ ፈጠን ያለ እርምጃ ወሰደ። ከመውጫው ሲደርስም ቆም ብሎ ሲመለከት የመውጫው ቀዳዳ በክብ ነገር መደፈኑን አየ። ክዳኑ ሰፋ ያለ ስለነበረ በቀላሉ የሚከፈት ነገር ሆኖ አላገኘውም። ከዚህም በላይ ጠንካራው የብረት ክዳን በውጭ በኩል በመቀርቀሪያና በቁልፍ በመያዙ የሆነ ሰው ከውጭ ሆኖ ካልከፈተለት ዣን ቫልዣ ሊወጣ እንደማይችል ተገነዘበ። ዣን ቫልዣ በቀዳዳ ወደ ውጭ ሲመለከት ሰፈሩ ጭር ያለ ሆኖ አገኘው። ቦታውን የሚያውቀው ለመሆኑ ግን አልተጠራጠረም። አላፊና አግዳሚ በዚያ ካለፈ ከውስጥ ሆኖ ለመለየት ይቻላል። ጊዜው ለዓይን ያዝ የሚያደርግበት ሰዓት ነበር። ደረቅ ካለው የግድግዳ ጠርዝ ላይ ማሪየስን አሳረፈው። ቀጥሎም ተስፋ ባለመቁረጥ ክዳኑን በሁለት እጁ ይዞ ለመክፈት ሞከረ። ክዳኑ ግን አልተነቃነቀም። ስለዚህ ክዳኑን ለመክፈት እንደማይችል በድጋሚ አረጋገጠ። ከእስር ቤት ሊያመልጥ ቢችልም ከቱቦ ለመውጣትና ከዚያ ስፍራ ለማምለጥ አለመቻሉን በተረዳ ጊዜ ተስፋ ቆረጠ። የዚያ ሁሉ ልፋት መጨረሻው ይሄ በመሆኑ ቀኑ ጨለመበት። የማሪስና የእርሱ ሕይወት ፍጻሜና መጨረሻ እንደሆነ በግልጽ ታወቀው። ከተነጠፈ ደረቅ ድንጋይ ላይ ተዘርሮ ተኛ። ማሪስም ካጠገቡ ነበር የተኛው። ከተወሰነ ጊዜ በኋላ አንገቱን ከጉልበቱ መካከል በማስገባት ቁጭ አለ። ከዚያ ቁጭ ብሎ ስለማን ነበር የሚያስበው? ስለ ማሪስና ስለ ራሱ? የለም፣ ስለ ሁለቱም አልነበረም። ስለ ኮዜት ነበር የሚያስበው። ዣን ቫልዣ የመውጫ ቀዳዳ ባጣበት በዚያች ቀውጢ ሰዓት ሁሉም ነገር ጭር ባለበትና ማንም ሆነ ምንም ነገር በማይጠበቅበት ስፍራ ተስፋ ቆርጦ በተቀመጠበት ወቅት በድንገት አንድ ሰው ከኋላው መጥቶ ትከሻውን ነካው። እጅግ በጣም ዝቅ ባለ ድምፅ ትርፌ እኩል አለው። የሰው ልጅ ተስፋ በሚቆርጥበት ጊዜ የሚያየው ህልምን የሚያህልና የሚስተካከል ነገር የለም። ከጨለማ ውስጥ የሰው ድምፅ መስማት ህልም የሚያለም እንጂ በውን የሆነ ነገር አልመሰለውም። የኮቴ ድምፅ አልሰማም። ሊሆን ይችላል እንዴ ብሎ ራሱን ጠይቆ ካንገቱ ቀና ሲል አንድ ሰው ከፊቱ ቆሟል። ሰውየው ሸሚዝ ለብሷል። ጫማ ግን አላጠለቀም። ጫማውን በግራ እጁ ይዞ ከትከሻው ላይ አንጠልጥሎታል። ይህ ሰው ዣን ቫልዣ ከነበረበት ሲቃረብ ኮቴው እንዳይሰማ ጫማውን ለማውለቁ አያጠራጥርም። ዣን ቫልዣ አላመነታም። ሰውየውን ወዲያውኑ ነው ያወቀው። ይህ ሰው ቴናዴ ነበር። ነገር ግን ቴናዴ ዣን ቫልዣን አላወቀውም። ለአጭር ጊዜ ሁለቱም ሰዎች ተፋጠጡ። ላያቸው ሁለቱም በየፊናቸው አንዱ የሌላውን ጉልበት በአይነ ገመድ የሚለካ መሰለ። ቴናዴ ቀድሞ ተናገረ። እንዴት አድርገህ ነው ከዚህ ጉድጓድ የምትወጣው ብሎ ሲጠይቀው ዣን ቫልዣ መልስ ስላልሰጠው ቴናዴ ቀጠለ። መቀርቀሪያውን ለማላቀቅ አይቻልም። ሆኖም ከዚህ ስፍራ መውጣት አለብህ። ደግሞም ትፈልገዋለህ። እውነት ነው ሲል ዣን ቫልዣ በተናገረ ጊዜ እንግዲያውማ ትርፌ እኩል ነዋ አለ ቴናዴ። ምን ማለት ነው ብሎ ሲጠይቀውም ሰውየውን ገለዋል። ታዲያ አሁን ምን ልታደርግ ነው? በእኔ በኩል የተቀረቀረውን ቀዳዳ የምከፍትበት ቁልፍ አለኝ ካሉ በኋላ ቴናዴ ንግግሩን አቁሞ ወደ ማሪስ ተመለከተ። መልስ ሳይጠብቅ ንግግሩን ቀጠለ። አላውቅህም፣ ልረዳ ግን እፈልጋለሁ። የሟች ጓደኛ ወይም ጠላት ልትሆን ትችላለህ። እኔ ግን አያገባኝም። ነፍሰ ገዳይ አድርጎ እንደቆጠረው ዣን ቫልዣ ገባው። አሁንም ቴናዴ ቀጠለ። ስማ ጓዱ፣ ይህን ሰው ስትገለው ኪሱ ውስጥ ያለውን ለመውሰድ እንደሆነ አልጠራጠርም። ያገኘኸውን ለሁለት ከፍለህ ግማሹን ስጠኝና በሩን እከፍትልሃለሁ ካሉ በኋላ ትልቅ ቁልፍ ከኪሱ አወጣ። ቀጥሎም በሩ እንዴት እንደሚከፈት ለማየት ትፈልጋለህ በማለት ሲጠይቀው ዣን ቫልዣ እንደተዘጋ ቀረ። የሚሰማውና የሚያየው ነገር ፈጣሪ አስተካክሎ ያመጣው ወይም የሰይጣን ስራ ይሁን አይሁን ለይቶ ለማወቅ ስላልቻለ ግራ ተጋብቶ ከነበረበት ድምፁን አጥፍቶ ቆመ። ይህ ርኩስ ፍጡር የመለኮት ኃይል ሊከሰትበት የተፈጠረ ጉድ ነው ወይስ ምንድነው ነገሩ? ሲል ዣን ቫልዣ ራሱን ጠየቀ። አሁን ስራችንን እንጨርስና ያገኘኸውን ጥቅም እንካፈል። መክፈቻውን ስላሳየው አንተም በተራ ገንዘቡን አሳየኝ።
ዣን ቫልዣ እጁን ከኪሱ ውስጥ ከተተ። ጥቂት ሳንቲሞችን ብቻ ነው ያገኘው። ኪሱን ገለበጠው። ኪሱ በዚያ ቆሻሻ ነገር ላቁጧል። ከሌላ ኪሱ ውስጥም ሁለት ባለ 5 ፍራንክና 5 ወይም 6 ሱስ አገኘ። ቴናርዴ እጅግ በጣም አንቋሸሸው። ይህንን ሰው ለዚህ ገንዘብ ብለህ እንዳልገደልከው ተስፋ አደርጋለሁ። ቴናርዴ የዣን ቫልዣንና የማሪስን ኪስ መበርበር ጀመረ። ዣን ቫልዣ ብርሃን በብዛት ወደሚገኝበት ሄዶ ፊቱ እንዳይታይበት ብርቱ ጥንቃቄ አደረገ። ቴናርዴ በብርበራው ብዙም ገንዘብ አላገኘም። ግን ወደፊት ለሚሰራው ተንኮል እንዲረዳው ዣን ቫልዣ ራሱን ከብርሃን ለማራቅ ሲሸሽ ቴናርዴ ቀስ ብሎ ከማሪስ ኮት ቁራጭ እራፊ ጨርቅ ቀዶ ወሰደ። ምናልባትም ወደፊት ገዳይና ሟችን ለማጋለጥ ይረዳኝ ይሆናል ብሎ በማሰብ ነበር እራፊ ጨርቁን የወሰደው። እውነትም ከዚህ ሌላ ገንዘብ አልያዝክም ብሎ ከተናገረ በኋላ እኩል እንካፈላለን ያለውን ረስቶ የተገኘውን ገንዘብ በሙሉ ከኪሱ ውስጥ ጨመረው። ቀጥሎም ወዳጄ እንግዲህ ከቱቦ ውስጥ መውጣት አለብህ። የመውጫውን ሂሳብ እንደሆነ ከፍለሃል። ይሄ ደግሞ ትክክለኛ ፍርድ ይመስለኛል ብሎ ከት ብሎ ሳቀ። ዣን ቫልዣ ማሪስን ለመሸከም ሲታገል ቴናርዴ ረዳውና እንዲከተለው ምልክት ሰጠው። ቴናርዴ አይኑን በማሾለክ ግራና ቀኙን ተመለከተ። ከዚያም የተቆለፈውንና ከጉድጓዱ መውጫ የሆነውን ክብ ነገር በያዘ ቁልፍ ከፈተው። መውጫውን ሙሉ በሙሉ ሳይሆን በከፊል ግርብብ አድርጎለት ቴናርዴ ወደ መደበቂያው ተመለሰ። ዣን ቫልዣ ከጉድጓዱ ስለወጣ እርሱና ማሪስ እንደገና ንጹህ አየር ለመተንፈስ ቻሉ። ከወንዝ ዳር ነበር የወጡት። አካባቢው ጭር ቢልም የወፎች ዝማሬ ግን በብዛት ይሰማል። ዣን ቫልዣ ከወንዙ ውሃ ጨልፎ የማሪስን ፊት አራሰው። ማሪስ አሁንም አይኑን አልገለጠም። በከፊል በተከፈተው አፉ መተንፈሱን ግን ተገነዘበ። ዣን ቫልዣ ወደ ወንዙ ተጠግቶ ዳግም ውሃ ለመጨለፍ ጎንበስ ሲል የሆነ ነገር ከብዶት ጀርባውን ቀፈፈው። አለ አይደል አይናችን ባያይ እንኳን አጠገባችን አንድ ነገር እንዳለ የሚሰማንና የሚከብደን አይነት። ከአጠገቡ ምን እንዳለ ዞር ሲል የሆነ ረጅም ሰውዬ ካፖርት ለብሶና ቆመጥ ዱላ ይዞ ከኋላው ቆሟል። ዣቬር እንደሆነ ለማወቅ ዣን ቫልዣ ጊዜ አልወሰደበትም። ከቴናርዴ አምልጦ ከዣቬር መዳፍ ስር መውደቁ እስካሮኛ አጋጣሚ አንዱ ሲሉ ሌላው ሆነበት። የሚገርመው ግን ዣቬር ዣን ቫልዣን አልለየውም። ዣን ቫልዣ ከዚያ መከራና ስቃይ በኋላ ከመጠን በላይ ተለዋውጧል። ቆመጡን እንደያዘ አንተ ማነህ ብሎ ዣቬር ዣን ቫልዣን ሲጠይቀው እኔ ሲል በቃል አጋኖ ስሜት መለሰለት። ዣቬር እንደገና አንተ ማነህ ብሎ ሲጠይቀው ዣን ቫልዣ አለው። ዣቬር ዱላውን በጥርሱ ይዞ የዣን ቫልዣን ትከሻ በሁለት እጆቹ ጨምድዶ ያዘ። እውነትም ዣን ቫልዣ ነው ወይስ አይደለም በሚል ፊቱን አገላብጦ አየው። ራሱ ነው፣ ምንም ስህተት የለበትም ሲል ዣቬር ለራሱ ነገረ። የዣቬር ፊት በቅጽበት ተለዋወጠ። ዣን ቫልዣ ቃል ሳይናገር በነብር ጥፍር እንደተያዘ እንስሳ ለተወሰነ ጊዜ ዝም ብሎ ቆመ። በመጨረሻ ግን ተናገረ። አዛዥ ዣቬር አለ፣ አሁንም ያስገኝ ከዛሬ ጠዋት ጀምሮ ዳግም ያንተ እስረኛ እንደምሆን ጠርጥሬያለሁ። አሁን እንግዲህ ልትወስደኝ ትችላለህ። ከአሁን በኋላም የፈለግከውን ልትፈጽምብኝ መብት ነው። ነገር ግን አንድ ነገር እንድትፈቅድልኝ እማጠንሃለሁ። ይህንን ሰው ተሸክሜ ከቤቱ ላድርሰው። የዣቬር ፊት ተኮማተረ እንጂ እምቢ አላለም። ዣን ቫልዣ መሐረብ ከኪሱ ካወጣ በኋላ መሐረቡን ውሃ ውስጥ ለመንከር ጎንበስ አለ። ውሃው ካለበት ደርሶ መሐረቡን አራሰ። ከዚያም በራሱ መሐረብ ከማሪስ ግንባር ላይ ደርቆ የነበረውን ደም ለማላቀቅ ፊቱን ጠራረገ። ይህ ሰው ከዚያ ምሽግ ውስጥ ነበር አለ በጣም ዝቅ ባለ ድምፅ። ማሪስ በመባል የሚታወቀው እርሱ ሲሆን ማሬ ከሚባል ስፍራ ከአያቱ ጋር ይኖራል። የአያቱ ስም ግን ማን እንደሚባል አሁን ተዘነጋኝ በማለት ለዣቬር ካስረዳው በኋላ ዣን ቫልዣ የማሪስን ኪስ ዳበሰ። የማስታወሻ ደብተሩን አውጥቶ ገለጠው። ማሪስ በእርሳስ የጻፈበትን ገጽ ከማስታወሻ ውስጥ ፈልጎ ለዣቬር አሳየው። ዣቬር ማሪስ የጻፈው ሲመለከት
ጊሎርማንድ ካልቬር ጎዳና የቤት ቁጥር 6
የሚለውን አድራሻ ነበበ። ዣቬር ባለሰረገላ ሲል ተጣራ። የማሪየስን የማስታወሻ ደብተር ከኪሱ ውስጥ ከተተው። ብዙም ሳይቆይ ሶስት ሰው ሊይዝ የሚችል ሰረገላ መጣ። ማሪስ፣ ዣን ቫልዣ እና ዣቬር ተሳፈሩ። ከኋለኛው መቀመጫ ማሪስን እንዲጋደም ካደረጉ በኋላ በሩ ተዘግቶ ጉዟቸውን ቀጠሉ። ባለሰረገላው ፈረሶቹን በመግረፍ ፍጥነታቸውን እንዲጨምሩ አደረገ። ሰረገላው ውስጥ ግን ጸጥታ ሰፈነ። ማሪስ ምንም ሳይነቃነቅ ተዘርሮ ተኛ። አንደኛው እጁ ተዝለፍልፎ ወደ መሬት ተንጠልጥሏል። ወደ ኋላ ዞር ብለው ሲያዩት የሬሳ ሳጥን የሚጠብቅ አስከሬን መሰላቸው። ለተመለከታቸው ዣን ቫልዣ ከሰው ጥላ የተሰራ፣ ዣቬር ደግሞ ከድንጋይ የተቀረጸ ፍጡር ነበር የሚመስሉት። ከማሪስ ቤት ሲደርሱ ውድቅት ሌሊት ነው። ዣቬር በመጀመሪያ ወረደ። የብረት ቆመጡን ይዞ ነው የወረደው። የቤቱ በር ገርበብ ብሎ ስለነበር ዣቬር ገፋ አደረገው። የቤት ሰራተኛ ሻማ ይዞ ብቅ አለ። ዣን ቫልዣና የሰረገላው ነጂ እየተረዳዱ ማሪስን አወረዱት። ዣቬር በንቀት ዓይን እያየ ሰራተኛው ጥያቄ ጠየቀው። እዚህ ቤት ውስጥ ጊልኖርማንድ የሚባል ሰው አለ እንዴ?
አሉ። ምንድነው የሚፈልጉት? ምን ልበላቸው?
ብሎ ሲጠይቀው ልጃቸውን ይዘን መጥተናል ሲል መለሰለት።
ልጃቸውን?
ብሎ ሰራተኛው በመገረም ሲጠይቅ ልጁ ግን ሞቷል ሲል ዣቬር መለሰለት። ዣን ቫልዣ በጭቃና በሌላም ቆሻሻ ነገር እንደዚያ ለዓይን በሚያስፈራና በሚቀፍ አይነት ቦክቶና ቆሽሾ ወደ ሰራተኛው እያየ አለመሞቱን በጥቅሻ ነገረው። ሰራተኛው ግን የዣቬር አባባልም ሆነ የዣን ቫልዣ ጥቅሻ ሊገባው አልቻለም። ዣቬር ንግግሩን ቀጠለ። ጦርነቱ ከተካሄደበት ስፍራ እየተዋጋ ነበር። ሬሳውን ውሰዱ። ከዚያ ነው ሕይወት ያለፈችው። በል አሁን በቶሎ ሂድና አባቱን ቀስቅሳቸው በማለት ሰራተኛውን ቢያዘውም ሰራተኛው ከቆመበት አልተነቃነቀም። ለምን አትሄድም ሲል ዣቬር ጮኸበት። ወንዱ ሰራተኛ ሴቷን ሰራተኛ፣ እርሷ ደግሞ የማሪስን አክስት ቀሰቀሱ። የማሪስ አያትን ግን በሚል አልቀሰቀሷቸውም።
ይተኙ
በሸክም ተጋግዘው ማሪስን ወደ አንደኛ ፎቅ አውጥተው አስተኙት። ሴቷ ሰራተኛ ቶሎ ብላ ሐኪም ፍለጋ ከቤታቸው ወጥታ ሄደች። ሌላዋ ሰራተኛ ደግሞ ማሪስን የሞቀና የተሻለ ልብስ ለማልበስ ቁም ሳጥን ከፈተች። ልክ እርሷ ቁም ሳጥን ስትከፍት ዣቬር እጆቹን ከዣን ቫልዣ ትከሻ ላይ አሳረፈ። ለምን እንደያዘው ዣን ቫልዣ ገባው። ሁሉም ተያይዘው ወደ ምድር ቤት ወረዱ። ቀጥሎ ሁለቱ ተመልሰው ከሰረገላው ውስጥ ገቡ። ሰረገላውም ተጓዘ። ዣን ቫልዣ ከፊት፣ ዣቬር ደግሞ ከኋላ ተቀምጠው መንገዳቸውን ቀጠሉ። አዛዥ ዣቬር አለ ዣን ቫልዣ፣ አሁንም አንድ ሌላ ነገር ልጠይቅህና ፍቀድልኝ ብሎ ሲጠይቀው ምን ሲል ዣቬር በተራው ጠየቀ። ለአንዲት ደቂቃም ቢሆን ከቤቴ ልሂድና ከዚያ በኋላ አንተ የፈለግከውን በእኔ ላይ ትፈጽማለህ በማለት ዣን ቫልዣ ሲናገር ዣቬር ለተወሰኑ ሰከንዶች ዝም አለ። አገጩን ከካቦርቱ ኮሌታ ላይ አሳርፎ ወደ ውጭ ተመለከተ። ስማ ጎበዝ፣ ከአርሚ ጎዳና ላይ ወደሚገኘው የቤት ቁጥር 7 ውሰደን። ስፍራው ራቅ ያለ ቢሆንም ከተባለው ቤት እስከሚደርሱ ቃል አልተለዋወጡም። ጉዞ የዝምታ ነበር። ከቤቱ እንደደረሱ ሰረገላው ከቤቱ በራፍ ቆመ። ዣቬርና ዣን ቫልዣ ወረዱና ወደ ቤቱ አመሩ። ዣን ቫልዣ የቤቱን የውጭውን በር አንኳኳ። በሩ ተከፈተ። ዣን ቫልዣ ግን አልገባም። ይኸውልህ ቤቱ ግባ እንጂ አለ ዣቬር። እኔ ከዚህ ሆኜ እጠብቅሃለሁ በሚል አገላለጽና አመለካከት ዣን ቫልዣ ዣቬርን ቀና ብሎ አየው። በመጠኑም ቢሆን ዣቬር ተለወጠበት። ዣን ቫልዣ የቤቱን የውስጥ በር ከፍቶ ገባ። ወደ ፎቅም ወጣ። ነገር ግን እጅግ በጣም ደክሞ ስለነበረ እጅግ በጣም ዝግ ብሎ ነው ወደ ፎቁ የወጣው። ለምንድን ነው በዚህ ጨለማ መስኮቶች ሁሉ እንደዚህ ተበረጋገዱት? ሲል ሰራተኛዋ ላይ ጮኸባት። ማንኛውም ሰው ቢሆን ሲደክመውና ኑሮና ሕይወት ፊታቸውን ሲያዞሩበት መበሳጨቱና መጮህ የተለመደ ነው። ዣን ቫልዣ ወደ አንዱ መስኮት ሄዶ ወደ ውጭ ተመለከተ። ግራና ቀኙንም ቃኘ። በጣም የሚገርመው ከውጭው በር አካባቢ ዣቬር አልነበረም። ሐኪሙ እስከመጡ ድረስ ማሪስ ከተኛበት አልተንቀሳቀሰም። አክስቱ ከመኝታዋ ተነስታ አይን አይኑን እያየች ካጠገቡ ቁጭ አለች።
ወይኔ ጉዴ! አምላኬ ከዚህ ጉድ አውጣኝ
ብላ ከወዲህ ወዲያ እያለች ከመንቆራጠጥና ከማልቀስ ሌላ ያደረገችው ነገር አልነበረም። በመጨረሻ ሐኪሙ ደርሰው ማሪስን መረመሩት። አልሞተም፣ እስትንፋሱ አለ። በጀርባው አስተኝተው መላ አካሉን አንድ በአንድ ሲያዩት በአፍንጫው በኩል ከወጣው ደም ሌላ የበረታ ቁስል እንደሌለበት ተረዱ። ልብሱን ሲያውላልቁለት አክስቱ ወደ ውጭ ወጣች። ፈጣሪዋን ለመማጠን መቁጠሪያዋን ይዛ ትጸልይ ጀመር። ከምርመራው በኋላ ሐኪሙ ተናገሩ።
ከጎድኑ አካባቢ ቁስል አለ። ነገር ግን ብዙም ወደ ውስጥ ዘልቆ የገባ ቁስል አይደለም። እጁም ላይ በጎራዴ ተመቷል። ከጭንቅላቱም ላይ እንዲሁ በመወጋቱ የደማ ቁስል አለ። ከግንባሩ ላይ አጥንቱ ተሰብሮ እንደሆነ ለማወቅ ፈልጌ አሁን ለመለየት አልቻልኩም።
ሐኪሙን እጅግ ያሳሰባቸው ከማሪስ ሰውነት ላይ የታዩት ቁስሎች ጉዳይ ሳይሆን ያስጨነቃቸው የማሪስን ነፍስ አለማወቅ ነበር። አንዳንድ ጊዜ ወንዶች ነፍሳቸውን ስተው ለረጅም ጊዜ ከቆዩ በዚያው ይቀራሉ እንጂ አይነቁም። አሁን ታዲያ ማሪስ ይነቃል ወይስ አይነቃም በሚል ሐኪሙ ብዙ ተጨነቁ። ማሪስ ብዙ ደም ስለፈሰሰው መላ ሰውነቱ ዝሏል፣ ገርጥቷል። ሴቶቹ የማሪስን ቁስሎች ካጣጠቡ በኋላ ሐኪሙ ደግሞ እያየ የሚወጣውን ደም እንዲቆም አደረጉ። ጭንቅላቱን በቀዝቃዛ ውሃና ሳሙና አጠቡት። ሐኪሙ የማሪስን ግንባር እያሻሹ ሲጠራርጉ በር ተከፈተ። ከውስጥ የነበሩ ሰዎች አንገታቸውን ቀና ሲያደርጉ በጣም የደነገጠና የገረጣ ፊት አዩ። በሩን ከፍተው የገቡት የማሪስ አያት ነበሩ። መላ ሰውነታቸው እየተንቀጠቀጠ አንገታቸውን ብቻ በማስገባት ወደ ውስጥ ተመለከቱ። የሌሊት ልብስ ነው የለበሱት። መቃብር እንጂ ደህና ነገር የሚያዩ አይመስሉም። ማሪስ አልጋ ላይ ተዘርሮና አይኑን ጨፍኖ ነው የተመለከቱት። እስከ መታጠቂያው ራቁቱን የተኛው። በጥፊ እንደተመታ ሰው ክው እንዳሉ አያቱ ማሪስ ወደተኛበት አልጋ ተጠጉ። ልባቸው በኃይል ይመታል።
ማሪስ
ሲሉ በዝግታ ሲጣሩ
አባባ
አለች አንደኛዋ ሰራተኛ።
አሁን ነው ሰዎች ይዘውት የመጡት። ከጦርነቱ ቦታ ነበር ብለዋል።
ሞቷላ
ሲሉ ሽማግሌው መጮህ ጀመሩ።
ዶክተር አንተ ነህ ሁሉንም ነገር የምታውቀው።
አሉ፣
አንድ ነገር ብቻ ንገረኝ፣ ሞቷል አይደል?
ሐኪሙ በጣም ተጨንቀው ስለነበረ መልስ አልሰጧቸውም። ይህን ጊዜ ሽማግሌው እያጨበጨቡ ይስቁ ጀመር። ተደጋግሞ እንደተነገረው ማሽላ እያረረ ይስቃል ይባል የለ።
ሞቷል፣ ሞቷል። ከዚያ ከምሽጋቸው ውስጥ ነው የተገደለው። ሳንታረቅ በጥላቻ ዓይን እየተመለከተኝ ነዋ ሕይወቱ ያለፈችው። ይሄ ርኩስ ሞቶ ሬሳው ይምጣልኝ። ይሄ ነው አይኔ ዕጣ ፋንታ። ሞቷል አይደል? ሞቷል።
ሐኪሙ በሽተኛውን ትተው ወደ መሴ ጊልኖርማንድ ሲሄዱ ሽማግሌው ዞር ብለው ባበጠ ዓይናቸው ሐኪሙን እየተመለከቱ
ይቅርታህን ዝም እላለሁ
አሉ።
ምንም እንኳን ከአሁን በፊት ብዙ ሰው ከአጠገቤ ሲለይ ባይም ያውኑ ግን እጅግ እጅግ በጣም ስለከበደኝና አላስችል ስላለኝ ነው። ብቻ ብዙዎች ከማያገባቸው ነገር ውስጥ ልክ ብለው የማይሆን ነገር ሲሰሩ የመጨረሻ ውጤታቸው ይሄ በመሆኑ አሳዘነኝ። ይጽፋሉ፣ ይናገራሉ፣ ወደፊት ወደ ኋላ ይላሉ። አዲስ ሕይወት፣ ነጻነት፣ መብት፣ ሌላም ሌላም ነገር እያሉ ይለፈልፋሉ፣ ይጮሃሉ። በመጨረሻ ሬሳ ይዘውልን ይምጡ። ብቻ ብቻ ምን ይሆናል ቢቀር ይሻላል። ለቻለው እንጂ ምን ምርጫ አለ? አይ አይ ልጄ ማሬስ ገደሉ። ከእኔ በፊት አንተ ሞትክ። ያሳደግኩት ልጄ እኮ ነው። ገና አንድ ፍሬ ልጅ ሳለ እኮ ነው እኔ ያረጀሁት። ታዲያ እኔ ቆሜ እርሱ ይሙት።
እርሱ የፈጨውን አፈር አብረን አብኩተናል። እርሱ በሕፃንነቱ እኔ በስተርጅናዬ እንዲህ እንሁን ታዲያ ምን ያደርጋል? ብቻ ተውት። ጠዋት ጠዋት ከመኝታ ክፍሌ እየሮጠ ሲመጣ እኔ ስቆጣው እርሱ ሲስቅ፣ የማታ የማታውማ ባይወራ ይሻላል ከላይ ላይ ካልወጣው ሲል ኧረ እኔ አልችልም እያልኩ ስቆጣው እርሱ ጨዋታ እየመሰለው ከላይ ላይ ሲቦርቅ፣ አረ ስንቱን ላንሳው ስንቱን ልተው፣ የሕይወቴ ብርሃን ነበር። እንደ እርሱ ያለ የሚወደድና አንጀት የሚበላ ልጅ አጋጥሞኝ አያውቅም
እያሉ ሽማግሌው ብዙ ለፈለፉ፣ እጅግም አዘኑ። ጠጋ ብለው አዩት። አሁንም ንቅንቅ አይልም።
እነዚህ አረመኔዎች
ብለው በኃይል ሲጮሁ የማሪስ የአይን ሽፋሽፍቶች ተነቃነቁ። ማሪስ በፈዘዘ አይን አያቸው። ይሄኔ
ማሪስ
አሉ ሽማግሌው።
ማሪስ የኔ ጌታ ልጄ በሕይወት አለ? አየኸኝ እኮ ተመስገን አምላኬ
እንዳሉ ሕሊናቸውን ስተው ከመሬት ተዘረሩ። ዣቬር ከዣን ቫልዣ ቤት በራፍ ብዙም ሳይቆይ ወደሚሄድበት ሄደው በእግሩ ሲሆን ሲራመድ አቀርቅሮ ነው። በሕይወቱ ለመጀመሪያ ጊዜ እጁን ወደ ኋላ አድርጎ ነው የተጓዘው። ጥቂት እንደተጓዘ ጸጥ ካለው አውራ ጎዳና ደረሰ። ዝም ብሎ ወደፊት ተራመደ እንጂ ወዴት እንደሚሄድ በትክክል አላወቀውም። ወደ ሳይን ወንዝ የሚወስደውን መንገድ ተከትሎ ነበር የሚጓዘው። ከሳይን ወንዝ ትልቁ ድልድይ ስለደረሰ የድልድዩን አግዳሚ ብረት ተደግፎ ቆመ። በጣቶቹ ሪዙን እያፍተለተለ አገጩን በእጆቹ ደግፎ ነው የቆመው። በሐሳብ ክፉኛ ረጎደ። መላ አካሉ ውስጥ አዲስ የሆነ አንድ አይነት ለውጥ ተከስቶ እረፍት የሚነሳ ስቃይ ተፈራረቀበት። ከዚያው ቆሞ የግል ሕይወቱን መረመረ። በሚያሳዝን መልኩ ዣቬር እየተሰቃየ ነው። ዣቬር ልክ አልነበረም። ከትልቁ ድልድይ ላይ እንደቆመ የተወሰነ ጊዜ አለፈ። አንጎሉ ተበጠበጠ። ሁሉም ነገር ተመሰቃቀለበት። ስለ ስራው የነበረው ደንዳና እምነት እየሳሳበት ሄደ። ሕሊናው ውስጥም ነግሶ የነበረው የማይደፈር ስልጣኑ ዋዠቀበት። ይህን እውነታ ከራሱ ለመደበቅ አልቻለም። ካልጠበቀው ቦታና ባላሰበው ጊዜ ከዣን ቫልዣ ጋር ተገናኙ። እርሱን ሲያገኘው ጥንቡን መልሶ እንዳገኘ ተኩላ ወይም የጠፋበትን ጌታ እንዳገኘ ውሻ አይነት ስሜት ነበረው። ሁለት ዋና መንገዶች ከስውር ሕሊናው ውስጥ ተከሰቱ። ከሁለቱ ዋና ዋና መንገዶች የትኛው ነው ትክክለኛው ብሎ ራሱን ሲጠይቅ ልቡ ፈራ ተባለበት። እድሜ ልኩን ያየውና ትክክለኛ ነው ብሎ ያመነበት አንድ መንገድ ብቻ ነበር። አሁን ግን ሁለት ሆነው አወናበዱት። ከጠበቀው በላይ ግራ ተጋባ። ከህሊናው ውስጥ ምን ይተራመስ እንደነበረ አረጋግጦ ለመጻፍ ትንሽ ያስቸግራል። አንድ ነገር ግን ዣቬርን በጣም አስገርሞታል። ይኸውም ሕይወቱን በዣን ቫልዣ ምክንያት መትረፉንና የዣን ቫልዣ ሕይወት ደግሞ ከእርሱ ምህረት ማግኘቱ ናቸው። ዣቬር አሁን የት ነው ያለው? አሁን ምን ያደርግ? ምን ይስራ? ዣን ቫልዣን ይርዳው? ያ ደግሞ ከጨበጠው እምነት ጋር ይጋጫል። ዣን ቫልዣ ነፃ ይውጣ? ያም ስህተት ይሆናል። ታዲያ ከከፍተኛ ማዕረግ ላይ ያለ ሰው ከእስረኛ ይነስ ወይስ ወንጀለኛ ከሕግ በላይ ሆኖ ሕግን ይርገጥ? የትኛውንም መንገድ ተከትሎ ቢሄድ ለዣቬር ውርደት መስሎ ታየው። በሕይወት ዘመናችን ውስጥ የሚገጥሙን እንደነዚህ ያሉ ምርጫ የሚያሳጡና መፍትሄ ከሌለው ነገር ጫፍ የሚወስዱን አጋጣሚዎች ብዙ ናቸው። እነዚህ አጋጣሚዎች መያዣና መጨበጫ የሚያሳጡን ሲሆኑ ዣቬርም ከእንዲህ ያለ ፈተና ውስጥ ነበር የገባው። የጭንቀቱ መነሻ የሆነው የዣቬር ካልጠበቀው ሐሳብ ውስጥ እንዲገባ መገደዱ ነው። እነዚያ ተቃራኒ የሆኑ ሐሳቦች ናቸው ዣቬርን እንዲጨነቅና እንዲያስብ ያደረጉት። ሐሳብና ጭንቀት ለእርሱ እንግዳ የሆኑ ነገሮች ሲሆኑ ያሰቃዩትም አዲስ በመሆናቸው ነው። እርሱ ያደገበትና የለመደው አንድን ሐሳብ ብቻ ይዞ ወደፊት መራመድ ነበር። ጭንቅላታችን ውስጥ ሐሳብ በብዛት ሲገባ ለአንድ ለሆነ ድርጊት የሚገፋፋን የአመፅ ስሜት በውስጣችን አለ። ይህ አይነቱ ስሜት ጭንቅላት ውስጥ ስለገባ ዣቬር ተናደደ። ዣቬር አሁን ከደረሰበት የሐሳብ ዝብርቅርቅ ውስጥ እያለ ከምን አይነት ውሳኔ ላይ ይድረስ?
ወደ አንድ ሐሳብ ስለደረሰ ያለው አማራጭ በቀጥታ ወደ ዣን ቫልዣ ቤት ተመልሶ ሄዶ ዣን ቫልዣ ማሰር ነው። ከአንድ ስራውን ከሚያከብር የፖሊስ አዛዥ የሚጠበቀው ይኸው ነው። ታዲያ እንዴት አድርጎ ነው ይህንን ሊፈጽም የሚችለው? አይችልም። ይህንን እንዳያደርግ መንገዱን የዘጋበት ነገር አለ። አንድ ነገር ምንድነው እርሱ? ለሕግ ሰው ከችሎትና ከፍርድ ሌላ ምን አለ? ከፖሊስና ከስልጣን በላይስ ሌላ ምን ነገር አለ? የዣቬር ሐሳብ ተገለበጠ። ሆኖም የሆነ አስፈሪ ነገር ነፍሱን እንደምትቦረቡር ዣቬር ተሰማው። ወንጀለኛ ማድነቅ፣ ለወህኒ ቤት እስረኛ ክብር ማጎናጸፍ፣ ይሄ ሊሆን እንዴት ይችላል ብሎ ራሱን ሲጠይቅ መላ ሰውነቱ ተርበደበደ፣ መላ አካሉም ራደ። ይሄኛውን ሐሳብ ከህሊናው ውስጥ ሊያስወጣው ፈልጎ ግን አልቻለም። እንዲያውም ከናካቴው ያንን መሞከር ዋጋ እንደሌለው ተገነዘበ። ስለዚህ ራሱን መቆጣጠር አቃተው። የመጨረሻውን ስቃይ ያደረሰበት የትኛው ሐሳብ እንደሆነ ለማወቅ ፈልጎ ከእውነታው ለመድረስ በተሳነው ጊዜ ነበር ዋጋ የሌለኝ ፍጡር ነኝ ሲል የደመደመው። እስከዚያች ሰዓት ድረስ የሕይወቱ ዋና መመሪያ የነበረው ሕግ ሲሆን፣ አሁን ግን ሐሳቡን ሊያስቀይር የሚችል ሌላ ነገር ጣልቃ ገብቶበታል። ከዚያች ቅጽበት በኋላ በሕግ ብቻ ተመርቶ ከውሳኔ ላይ መድረስ ትክክል እንዳልሆነ ተገነዘበ። ይህም ግንዛቤ የአዲስ ሐሳብ ባሪያ ያደረገው። ስለዚህ ነፍሱና ሕሊናው አዲስ ዓለምና ጨርሶ እንግዳ የሆነ ዓለም ማየት ጀመሩ። የግለሰብ ውለታ ከሕግ በላይ ሆኖ ሕሊና ውስጥ ተመላለሰበት። ታዲያ አመጽ በሐዘኔታ ይለወጣል፣ ሕግስ ተጥሳ ለዘላለም ትድማ፣ ደግሞስ ሕግ ተጥሶ ለቅሶ ይከተል የሚለው ጥያቄ ናላውን አዞረበት። ወዲያው ደግሞ የሞራል ግዴታ አካሉን ሰርስሮ ሲገባ ጉልህ ሆኖ ታየው። ይህም ቀድሞ የነበረው እምነቱን ሲያኮላሽበት በሐሳብ ተመለከተ። ነገር ሁሉ ለንስር አሞራ ማፍጠጥ ጉጉት እጇ ስትሰጥ ሆነበት። ዣቬር በዚህ አይነት ነገር ስለተምታታበት ከማይወጣው የሐሳብ ማጥ ውስጥ ገባ። ይህን ወንጀለኛ፣ ይህን ተስፋ የቆረጠ ሰው እስከ መጨረሻው አሳደድኩት። በመጨረሻ ግን ከመዳፉ ስር ወደቅኩ። ሆኖም ሊበቀለኝ ሲችል ማረኝ። ለበቀል ብቻ ሳይሆን ለራሴ ወደፊት ሕይወት ደህንነትና ዋስትና ሲልም እኔን መግደል ነበረበት። ታዲያ ለኔ ሕይወት የመሳሳቱና የእኔን ሕይወት ከሞት የማትረፉ ምስጢር ምንድን ነው? ዣን ቫልዣ ምንድን ነው የሰራው? ማድረግ የነበረበትን የፈጸመው? የለም፣ እርሱ የሰራው ስራ ከዚህ የላቀ ነው። እኔስ በተራዬ የእርሱን ሕይወት በማትረፌ ምንድን ነው የሰራሁት? ማድረግ የሌለብኝን? የለም፣ ይሄም ከዛ በላይ ነው። አሁን በይበልጥ ግራ ተጋባ። በእድሜ በሰለና እድሜ የሚመከረው ትልቅ ሰው ነው። ስራው የእድሜ ልክ ሃይማኖቱ ነበር። ከስራውና ከተቀበለው ኃላፊነት የሚበልጥ ምንም ነገር አልነበረም። ለእርሱ ስራው ከእግዚአብሔርም በላይ ነበር። አሁን የደረሰበትና ያገኘው አምላክ ግን እጅግ በጣም አስፈራው።